ንቅል ነባራዊ ሁኔታ አይረዳም። ኦሮሚያንም ኢትዮጵያንም አማራንም አዲስ አበባንም አስመራንም ጣሊያንንም አሜሪካንንም አያውቅም። ህወሓትን በጣልክበት መዝሙር፣ ህወሓትን በጣልክበት ተላላኪነት፣ ኢሳያስ አሽከር አድርጎ በሚያሰማራ የድሮ ቅኝት እንኳን ከኢትዮጵያና ከመሪዋ ምናልባት ከጅማና ከንቲባዋ ጋር እንኳን የሚነጻጸር ከተማ ነው ወይ ብሎ መጠየቅ ያስፈልጋል። አስመራ ስናነሳ ማለት ነው። ዲፕሎማሲ ብለው በአፍ ብቻ የሚላፉበት ሳይሆን deep ኡን መፈለግ፣ ጥልቁን መፈለግ፣ ስር የያዘውን መፈለግ፣ አረንጓዴውን የጨበጠውን መፈለግ ማለት ነው። በምኞት የሚገነባ ሀገር የለም። በምኞት የሚወድቅ መንግስት የለም። በምኞት የሚሰራ የዲፕሎማሲ ስራ የለም። ማንም በምኞት ለአንተ ጠብ የሚያደርግ የለም። አስመራና ጅማን እንኳን ብናነጻጽር አስመራ ቋሚ ሙዚየም ናት። ኤርትራ ቋሚ ሙዚየም ሆናለች። ፀሐይን አስመለሱ። ማስመለሳቸው አንድ ስኬት ሆኖ ሳለ ፀሐይን ደግሞ መልሰው አየር ኃይል አምርተን በራሳችን ድሮንን ሰማይ ላይ ማብረር ቻልን። በዚህ አጭር ጊዜ በአእምሮ መቀንጨር የሚሰቃዩ ሰዎች መሪ እንገለብጣለን፣ ስርዓት እንቀይራለን፣ ሀገር ለውጥ እናስቀጥላለን ብለው የሚያስቡ፣ ከዛ ግን በጣም ሩቅ የሆኑ ሰዎችንም ማንጸሪያ ጭምር ነው። የእነሱን አለቆች እኛ ያጫወትንበት ልክ፣ እኛ በ walking and working diplomacy ሰርተን ያሳየንበት፣ ጥለን የሄድንበት የሁለቱ ሀገራት ግንኙነት፣ የሁለቱ ሀገራት ቅኔ ማለት ነው። የጅማውና የጆርጂያው ቅኔ፣ የጅማው ሰውና የሮማዋ ሴት ቅኔ ማለት ነው። Mood ካስና እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜ የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። Walking and working diplomacy ልንል ነው። የጣሊያኗ ቅንጡና የእኛው ቄንጠኛ፣ የጅማው ቅኔ፣ የጆርጂያ ቅኔ፣ ከጅማ እስከ ጣሊያን፣ ኢትዮጵያና አስመራ አላልኩም። አዲስ አበባና አስመራ አይደለም። አስመራና ጅማ፣ ኤርትራና ጅማ፣ የአስመራው ሰውዬና የጅማ የኦሮሚያ ገዢዎች ነው እያልኩ ያለሁት። እዛ ድረስ ልናነጻጽር ነው። ሁለቱ ሮሞች፣ ሁለቱ ሮማ በቀንዱ ላይ ልንል ነው። ጣሊያን፣ ኢትዮጵያ፣ ጆርጂያ፣ አብይ አህመድ፣ አዲስ አበባ፣ ጅማ፣ አስመራ፣ ጅማ ብለን ልናነጽር ነው። Walking and working diplomacy ብለን እንግዲህ redefine ለማድረግ የሞከርነውን ሀሳብ ይዘን መጥተናል። ከዛ በተረፈ ለአስመራው ሰውዬ ደብዳቤ ጻፉ፣ መልእክት ላኩ ጋሼ ትራምፕ። ለምን? የኢትዮጵያ ጎረቤት ስለሆኑ፣ የሚደግፏቸው የግብፅ ተላላኪ አሽከር ስለሆኑ፣ እሱም ትርጉም ይሰጣል አይደል? ደግሞ በኦሮሞ ስም መጡ፣ ኦሮሚያ እንወክላለን ብለው በኦሮሞ ስም መጡ። ምን አስበው ነው? አዎ፣ ሀገር ስለ ሀገር ነው እያወራን ያለ ነው። ንቅሎች አይነቅሉም። ንቅሎችን ተከትለን አንነቅልም አጀንዳችንን፣ አስተሳሰባችንን እያወራን ያለ ነው ስለ ሀገር ስለሆነ ማለት ነው። የተወደዳችሁ የሜዳችን ታዳሚዎች ከሀሳብ ሜዳ ጋር ናችሁ። ወቅታዊ ወጀቦቹ እዚህ እዚያ ሊያናውጧችሁ እንዳይሞክሩ፣ ስለ ሀገር ከሆነ የምናወራው ማለት ነው። ስለዚህ በምናወራው በአጀንዳችን ውስጥ በዘለልናቸው በጣም በፈጣኑ ለውጥና በፈጣኑ ሰውዬ ጉዞ ውስጥ ሰሞኑ ልብ ሳንላቸው ያለፉ ብዙ ጉዳዮች አሉ። ከዛ ውስጥ አንዱ የጆርጂያና የጅማው ቅኔ ብለን የምናነሳው ነው። አሁን የነካካናቸው ጉዳዮች በሙሉ እዛ ውስጥ የሚመለሱ ይሆናል። ከሀሳብ ሜዳ ጋር አብራችሁ ቆዩ። ሁሉንም ጉዳዮች በየመልኩ በየፈርጁ ለመዳሰስ እንሞክራለን። መልካም ቆይታ። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ተመልካቾቻችን፣ ቤተኞቻችን፣ እንግዲህ የጅማውና የጆርጂያው ቅኔ በሚለው ብዙ ጉዳዮችን ልንዳሰስ ነው። እንዳልኳችሁ ወቅታዊ ጉዳዮች here and there ብዙ ይወራሉ። ቅድም እንዳነሳሁት ለምን በኦሮሞ በኩል ተነሱ? ኢሳያስ ደብዳቤ ላከላቸው። ማን ስለሆኑ ምን ስለሆኑ? የኢትዮጵያ ጎረቤት ስለሆኑ አይደለም ወይ? አብይ እምቢ ስላላቸው ይሆን ወይ? በኦሮሞ በኩል ሊያስደነብሩን የመጡትስ ኦሮሞ ድጋሚ ሊሾሙ ይሆን? ኦሮሞን ጥለን ኦሮሞ የሚመስሉትን እናንሳ እያሉን ይሆን? እነኚህ የሚጠራሩብን ያው የአሽከርነት ጨዋታ ስለሆነ ማለት ነው። የኦሮሞንም የኢትዮጵያንም ጥቅም አሳልፈው የሚሸጡልንን እንምረጥ ብለው እያማረጡ ይሆን? ይህስ ይሳካል ወይ? የምንመለስባቸው ጉዳዮች ናቸው። በነገራችን ላይ መሬት ያለው የኦሮሞው የለውጡ ደጋፊስ፣ የኦሮሚያ ብልጽግና ስራ አደረጃጀትና አቅምስ፣ ማነስ ቢመጣ እሺ ብሎ የሚያሰራ እሺ ብሎ እጅ የሚሰጥስ ነው ወይ? የመደራደር አቅማችንስ ወይ ደግሞ እነ አሜሪካይም እነ ግብፂትም የመደራደሪያ አቅሞቻቸውን ወይ ደግሞ አቅማቸውን እና አሜሪካና አጋሮቻቸውን ማሰለፋቸው የመደራደር አቅማቸውን ማሳደግ ስለፈለጉ ይሆን? በህዳሴ ጉዳይ እነ TPLF ም ምናልባት የአብይን ብቻ ካስወገዳችሁልን፣ አብይ አህመድ የሚባል ሰውዬን ብቻ አስወግዱልን እንጂ ሌላ ማንኛውንም አሽከር ከኦሮሚያ ያስቀምጡልን፣ ስርዓት እንይዛለን እያሉ ሲሆን የገዳ የገዳ እነገዱ እነዚህ ሁሉ ጉዱ እዚህ ውስጥ አለ። እንዳልኩት እንግዲህ በህዳሴና በህዳሴያችን ዋዜማ ላይ ሆነን ነው ሁሉንም ጉዳይ እያነሳን ያለ ነው። የነጌታቸው አሰፋ ድርሰቶች ውልዶችና ልጆች ጋጋታ ይሆን እያየን ያለ ነው። ከዛ የተለየ ነገር ነው። ይሄ ለእናንተ እንደ ቤት ስራ ምተወው ነው። USA እና ኤርትራ፣ ትራምፕና ኖቤል፣ ራሳቸው ትራምፕና አሜሪካ አንድና ያ ሆነው ነው የሚታዩት። ትራምፕ ደብዳቤ ላስመራው ሰውዬ የላኩት የኢትዮጵያ ጎረቤት ስለሆነች አይደለምን? ጎረቤታቸው ኢትዮጵያ እየገሰገሰች ስለሆነ አይደለምን? እምቢኝ አልንበረከክም ያላቸው አብይ አህመድ የኢሳያስ ጎረቤት ስለሆነስ አይደለምን? መልእክት መላክስ እንዲያስፈነጥዛል። ባለፈው ሳምንት አሜሪካ ኢትዮጵያን እየረዳች እንደሆነ በአንደበታቸው የመሰከሩት ኢሳያስስ ጉዳይ እንዴት ሆነ? እንዲህ እየጠየቃችሁ እያጠየቃችሁ እየመረመራችሁ መሄድ ነው። ንቅሎች አይነቅሉም። ያልኳቸውን ጥያቄ ስትመልሱ፣ ወደ ቀልባችሁ ስትመለሱ የመሬቷ ኢትዮጵያና የፌስቡኳ ኢትዮጵያ ስለ ሁለት ስለተለያየ ሀገር እያወራን ስለ ሁለት የተለያየ ሀገር እያለምን የምናባቸው ሀገር ኢትዮጵያ የፌስቡኳ ኢትዮጵያ ማለት ነው። ንቅሎቹ ማለት ነው። ከመሬት የተነቀሉ ማለት ነው። ከሀገር የተነቀሉ ማለት ነው። ከእውነት የተነቀሉ ማለት ነው። ከማህበረሰባቸው የተነቀሉ ማለት ነው። ከ power ከሀገርነት በጣም ሩቅ የሆኑ ንቅሎች ማለት ነው። የኦሮሞን ሕዝብ ሀሁ ሳታቅ፣ የኦሮሞን ሕዝብ ሳታከብር፣ የኦሮሞን ሕዝብ ህልውና እየነቀነክ፣ በኦሮሞ ማንነት ውስጥ የሌለ መዝሙርና ዜማ እያዜምክ፣ ራሱን ገዝግዞ በጣለው በወደቀው ህወሓት ዜማ፣ ህወሓትን በጣልክበት መዝሙርና ጓንዴ ስር የተከለውን ስሩ የጠለቀውን ቅድም ከዘረዘርኩትም ባሻገር እንደው እንደ ክልል እንኳን ኦሮሚያ ላይ ወርደን ብናይ ከነሺሜ ጋር እንኳን ሊወዳደር አይደለም፣ በፍጹም ለንጽጽር ሊቀርብ በማይችል መልኩ የሰማይና የምድር ልዩነት ይዛችሁ እዛው የፌስቡክ መንደር ንቅሎቻችሁን አሸብሩ። አጀንዳ ማስቀየር የእናንተን አጀንዳ እንድናራግብ እንደምትፈልጉ አውቃለሁ። ግን በተደጋጋሚ እየመጣው ለምን በኦሮሞ በኩል ለምን በኦሮሞ ላይ ብለንም በተደጋጋሚ ጥናቶቻቸውን ቃሎቻቸውን እየመዘዝን እናየዋለን። እነሱ ላይ dwell አናደርግም። ቅድም እንዳልኩት working and walking diplomacy ነው። ቁጭ ብሎ ተዘፍዝፎ በህልም ሀገር አይመራም። ብዙ ጉዳዮች ብዙ ታሪኮች የተካሄዱ ነው ምድር ላይ። ከዛ ውስጥ አንዱ የጅማውና የጆርጂያ ቅኔ ሰሞኑ በአጀንዳ መደራረብ ከለውጡና ከሰውየው ፍጥነት የተነሳ ሳናነሳው የቀረ ነው። ግን በጣም በቅጡ መነሳት ያለበት፣ አሁን ስመጣም አንድ መረጃ አይቼ እየጎመዠው ነበር እና ከ209 ነው 210 ሚሊዮን ዶላር በላይ እዚሁ ከጣሊያን ጋር ስምምነት የፈጸምንበትን ጉዳይ እያየው ነበር። በጣም ልብ ያሞቃል። እና የጣሊያንና የኢትዮጵያ ጉዳይ ሲነሳ በስፋት እንግዲህ walking እና working diplomacy፣ የዱብ ዱብ የተፍተፍ ዲፕሎማሲ ነው የሚሰራው። እሱን እናየዋለን። ግን ማስታወስ ያለብን ከጎረቤቶቻችን፣ ከረባሾቻችን፣ ከበጥባጮቻችን ይልቅ ከአለቆቻቸው ጋር የማውራት ቅኔም እዚህ ውስጥ አለበት። ያው እንደምታውቁት ጣሊያን በአፍሪካና በአፍሪካ ቀንድ ላይ የራሷ የሆነ ተጽዕኖ፣ የራሷ የሆነ ሚና ነበራት። በቅኝ ግዛቱም ቢሆን በዋናነት ደግሞ እኛን ያስተጓጉሉናል፣ እኛን እየረበሹን ነው የምንላቸው ወይ ደግሞ የሆነ ስጋት ሊያመጡ የሚፈልጉ አካላት መግቢያ በሮቻቸው አንዷ ለምሳሌ ሶማሊያ ነች፣ ሌላኛዋ የኛዋ ጉድ ኤርትራ ነች። ስለዚህ የሁለቱም ጌታ ነች ኤርትራ ጣሊያን፣ ጆርጂያ የሁለቱም አለቃ ነች እያልኩ ነው። ግን ከዛ ባሻገር የጣሊያንን ጉዳይ ትንሽ ነክተነው ወደ እነ ጆርጂያ ጉዳይ ብንሄድ አሪፍ ነው። እና ብዙ ጊዜ ይላሉ፣ ምን ይላሉ ጸሐፊዎችም ሲያነሱ፣ ጣሊያንን በልኩ የተጠቀምናት ወዳጃችን አይደለችም፣ ወይ ደግሞ ከኛ ጋር በነበረን ጦርነት፣ በነበረን ግጭት፣ ያው ከነ እንግሊዝና ፈረንሳይ ግብግብ በኋላ በመሀል መታ እሷ ኤርትራን መያዟ፣ እኛም ጋር መጥተው የተወሰነ መታኮሳችን መዋጋታችን እንዳለ ሆኖ ግን በዛን ያህል አይደለም ቅርበታችን ነው የሚባለው። እና ጣሊያን አንዳንዶች ምን ይሏታል፣ እንዲሁም እሷ በምትቀርበን ልክ፣ እሷ በምትፈልገንና በምታቀን ልክ ያልተጠቀምናት ወዳጅ ነች ትባላለች ጣሊያን። የምር ሊቀርቡ ይፈልጋሉ፣ ሊሰሩባቸው የሚፈልጉ ጉዳዮች አሉ። ከዛ ያንዴ በንጉሱ ዘመን የነበረው ጊዜ ይታወቃል። ከዛ ንጉሱ በእንግሊዝ በኩል፣ ከዛ ከነ አሜሪካ ጋር የገቡባቸው ውሎች አሉ። ከጣና በለስ ጋር የተሞከሩ ስራዎች አሉ። ከዚህ በፊት ያው ሳሊኒ እያልን ነው ማለት ነው። ጣና በለስን ስንሰራ ስላለቀሰችው ግብፅ እያወራን ነው ማለት ነው። ግብፅና ጣሊያን ያላቸውንም ግንኙነት እያነሳን ነው ማለት ነው። ስለዚህ በዛ ላይ ደግሞ በቀንዱ ላይ ወይ ደግሞ በአፍሪካ ላይ የሚከተሉት ከአውሮፓ ህብረት ጋር እነ ኢሳያስ የሚያለቅሱባቸው ከነ አውሮፓ ህብረት ጋር ከስደተኛ ጋር በተያያዘ በተለይ አሁኗ ጠቅላይ ሚኒስትር ያላቸው አቋም፣ እንደ ሀገርም እዛ ላይ የሚሰሯቸው ጉዳዮች፣ እኛ ከያዝናቸው ጉዳዮች አንጻር ለምሳሌ የእድገትና የምጣኔ ምንጭ የሆኑ ወይ ደግሞ ለዛ ሊያግዙ የሚችሉ የ tools ወይ ደግሞ መሳሪያዎች አሏቸው። እውቀትና ሀብት አለ። ይህ ወደ ሀገራችን እንዲገባ ይህንን በአግባቡ ከመጠቀም አንጻር እነሱ ጋር ያሉና እኛ የጀመርናቸው ጉዳዮች አሉ። ለምሳሌ ይሄ ከግልገል ጊቤ ቅድም እንዳልኳቸው ከጣና በለስ ጋር የምንሰራቸው ጉዳዮች፣ ከግንባታ ጋር በተያያዘ፣ ከመሰረተ ልማት ጋር፣ እውቀት ከማሸጋገር ጋር፣ ከፋይናንስና ቴክኒክ ድጋፍ ጋር ደግሞ ድጋፍ የሚያደርጉባቸው ጉዳዮች የተመጠኑ መሆናቸው፣ እኛ ደግሞ አሁን ከያዝነው ከ service፣ ከ construction እና ተያያዥ ጉዳዮች አንጻር ካየነው ጣሊያን በአግባቡ ያልተጠቀምንባት አጋራችን፣ ግን ሌሎችም ቢሆኑ እንዲሁ በአግባቡ ተጠቅመዋታል ብለን አናስብም። እና አሁን የያዝነው ዲፕሎማሲ፣ አሁን የጀመርነው ዲፕሎማሲ፣ አሁን ከሰሞኑ ያየነው እስከ ጅማ የዘለቀው ቅኔ በቀላሉ የሚታይ አይደለም። እና ቅድምም ብዬ define ሳደርገው ነበረ working እና walking diplomacy። እኔ ያው ሌላ ጊዜ እመለስበታለሁ። Deep እያልኩ አነሳዋለሁ። ጥልቁ ዲፕሎማሲ በቄንጠኞቹ ጠቅላይ ሚኒስትሮች በኩል ስንጓዝ የምናየው በጣም ብዙ ነው። ተራማጅና እየተራመዱ ማውራት ማለት ነው። ተራማጅና እየተራመዱ ማውራት ማለት ነው። ቁጭ ብሎ እያተራመሱ ወዳጅ ነኝ እያሉ ወኪል ሆነው እያሸበሩ አይደለም። እንደ ድሮ በሆኑ ቁጭ ብሎ እያሸበረ እየተኮሰ ማምጣት ብቻ ሳይሆን ተራማጅ፣ ከዘመኑ ጋር የሚራመድ፣ በዛው ልክ ደግሞ መራመድ እንደሚችሉ እያሳዩ፣ መሮጥ እንደሚችሉ እያሳዩ የሚቀባበሉት የሚፈጽሙት ዲፕሎማሲ ማለት ነው። ደግሞም በደንብ የሚራመድ፣ ከዘመኑ ጋር የሚሮጥ፣ ከዘመኑ ጋር የሚሄድ ዲፕሎማሲ ሁሉ እያልን ነው ማለት ነው። የሚሰራ ዲፕሎማሲ፣ የሚያሰራ፣ ሰርቶ የሚያሰራ ዲፕሎማሲ እየሰሩ በተግባር የሚፈተኑበት ማለት ነው። ስለምሰራ፣ በጋራ ስለምንሰራ፣ በጋራ ስለሚጠቅመን አንጡት፣ ገንዘቡንም አንጡት፣ ስራውንም በጋራ እንስራ፣ ሰላማችንንም አትበጥብጡ፣ ተግባብተናል፣ መሮጥም መራመድም መስራትም እንችላለን እና በተግባር የተፈተነ ዲፕሎማሲ ልንለው ሁሉ እንችላለን አይደለ? ሲራመዱ፣ ሲሮጡ፣ ሲያዩ፣ ሲጎበኙ የሰሩትን ማሳየት ሲችሉ ሁሉ እዛ ውስጥ አለበት። በተረፈ ግን አሁን የምንበሻሸቅበትን ዛሬ መልእክት ላኩ፣ ደብዳቤ ላኩ፣ ሄዱ፣ ተጨባበጡ፣ ጎበኙ ብቻ እሱ ትርጉም የለውም። ዲፕሎማሲ እያሉ ሳይንሱን ወይ ደግሞ ይሄ ቆሞ ለቀረው በአንደበታችን ብቻ ለምናለፋው ቃል፣ ከዛም ደግሞ ዓለም ሲፈልግ እንደፈለገ ለሚያጨማልቀው፣ እንደፈለገ ለሚራመድበትና እንደፈለገ ለገዛ አሰራሩ ብቻ እንዲገዛ አድርጎ ቀርጾ የሰጠን በአንደበታችን ብቻ ምናሽሞነሙነው ዲፕሎማሲ፣ እሱም ብቻ የሚተማመኑና የሚጠብቁት ናቸው። ቅድም እንግዲህ ቆሞ ቀሮች ስንል ተራማጅ ያልሆኑ ቆሞ የቀሩ፣ መጽሐፍ ገልጠው ወይ ደግሞ ትምህርት ዲፕሎማሲ፣ ፖለቲካ ሳይንስን ሲማሩ ወይ ደግሞ እሱም ብቻ ገልጦ ለሚሞክር ወይ ደግሞ በዛ ብቻ ለሚያስብ ወይ ደግሞ ዲፕሎማሲ ማለት ያ የተማርነው ነው፣ ያነበነብነው ነው፣ ፈረንጆቹ ጽፈው የሰጡን ነው ካልክ እዘንለት። እንግዲህ እሱ ምሁር ነኝ፣ ፖለቲከኛ ነኝ፣ ታጋይ ነኝ ካለ ለነሱ እንዘንላቸው። ከዛ ውጭ ግን በሁለቱ ቄንጠኞችና ቆፍጣናም ናቸው። በነገራችን ላይ ሲስቁ እያየን ቀለል ያሉ ከባዶች የምላቸው ያሉ አይደለ? አዎ፣ ቆፍጣና መሆናቸውንም እንዳረሳ። ሁለቱም የኛውን መሪ አይደለ እንነቅላለን፣ ነቃይንን ተዘጋጁ ምናምን የሚሉት፣ ንቅሎቹ እነቅላለን ብሎ የሚሉት ፈገግታውን ጥርሱን አይተው አይደለ? አዎ፣ deep የምለው እሱን ነው። አንተ ዲፕሎማሲ በሚለው እንግዲህ አሽከርነት ነጮች ሊልኩ፣ ነጮች አብይ አህመድ ምትክ አድርገውኝ ነው እያልክ ታስባለህ። DIA ን እያሰብክ ማለት ነው። ጥልቅ ነው እያወራ ያለው፣ ስለ ጥልቁ ዲፕሎማሲ ነው። ስለሚሮጠው ነው። ስለሚራመደው ዲፕሎማሲ ነው። እየሮጡ እየተራመዱ እየሰሩ እያጫወቱ ማሳየት ስለሚቻልበት ዲሞክራሲ ነው፣ ዲፕሎማሲ ነው። ሲስቅ አይተህ አትናቀው። ሁለቱ ተገናኝተው ሲስቁ አይተህ አትናቃቸው። ጥልቅ ነው። የሁለቱ ሀገራት ግንኙነት ጥልቅ ነው። ከሁለቱ ሀገራት እንዲህ መቀራረብ ውስጥ የምንጠቀመው በጣም ብዙ ነው። እሷም ወግ አጥባቂ ፖለቲከኛ ነች። በነገራችን ላይ ማንበብ ማገላበጥ ያስፈልጋል። አሁን ላይ ከፈለክ የዓለምን መሪዎች ጭምር በግንባሯ ድርቅ የምታደርግ ቆፍጣና ጠቅላይ ሚኒስትርም ናት። የአንዳንድ ሀገራት መሪዎች ወይ ደግሞ የአንዳንድ ሀገር ፕሬዚዳንቶች ተንበርክከው ሲቀበሏትም አይተሃል። እና እሷ ጆርጂያ ሜሎኒ ትባላለች። እንግዲህ እሷም እኔ ጆርጂያ ነኝ ትልሃለች። I'm Georgia በመጽሐፏ ማለት ነው። እና ገለጥ ገለጥ አድርጎ ማንበብ ይጠቅማል። መጽሐፉንም መሬቱንም እውነቱንም ማንበብ ይጠቅማል። በተለይ ከሳቁም ባለፈ ያው እኛ ደግሞ እንደ ሀገር ማይካደው ነገር ለሴት ልጅ ያለን ንቀትም አደገኛ ስለሆነ ሴት ልጅ ስናይ ያው አይመጥንም ለመድረኩ፣ አይመጥንም ለሀገራዊ አጀንዳ ብለን እንጂ ማሰብ የምንችለው ርቀት ሁሉ እያየን ነው አይደል? ማህበራዊ ሚዲያ እንደው በጣም አልጠቀምም እና በጣም ማሰብ የመቻላችን ልክ ግን ምን ያህል viral ከመሆኑ የተነሳ የማሰብ ልካችን ሁሉ ያየንበት እና መሪውንም በእናቱና በሴት አመራሮቹ ያንጓጠጥን በርካታ መሆናችንንም ጭምር አብሮ እዚህ ውስጥ ማሰብ ይቻላል። እንግዲህ ለሁሉም አሁን ለነካካናቸው ጉዳዮች በሙሉ የሴቷ ጆርጂያ ሜሎኒ I Am Georgia መጽሐፍ መልስ አለው። ስለ ሴትነት ጭምር በደንብ አርጋ ታጫውታለች። ቄንጠኛዋ ሜሎኒ መጽሐፏን ገለጥ ገለጥ አድርጎ ማንበብ ይጠቅማል። እንግዲህ በእሷ biography ጊዜያችን ላለመውሰድ ነው። ቅድም እንዳነሳሁት እንግዲህ conservative ናት። በበርሉስኮኒም ጊዜ ወጣቷ ሚኒስትር በመሆን ያገለገሉ ናቸው። ብዙ ሊወራ የሚችል conservative እንደምናስበውም ሳይሆን ያው የሚከሰሱባቸው ጉዳዮች እንዳሉ ሆነው ግን በፍጹም conservative የሆኑ፣ ለቤተሰብ፣ ለ family፣ ለሃይማኖት ግድ የሚሰጣቸው ቆፍጣና ናቸው። I'm Georgia መጽሐፋቸው ላይ በስፋት ሄደውበታል። እንግዲህ ከመመረጣቸው ቀደም ብሎ የጻፉት biography ያቸው ነው። እዛ ላይ ብዙ ነገር ስለ ቄንጠኛዋ ጆርጂያ ብዙ ነገር እናገኛለን። በእሷ በኩል ነው የእኛንም ጉዳይ ስናየው ብዙ ነው ማለት የሚቻለው። አሁን ለምሳሌ እኛ ሀገር መጥተን እንደ ሀገር የተስማማንባቸው ጉዳዮች ምንድን ናቸው ብለን ካየን ገዘፍ ያለ ጉዳይ እናገኛለን።
ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።
የምግብ summit ኡ ራሱን የቻለ ጉዳይ መሆኑ እንደተጠበቀ ሆኖ ግን ከዚህ walking እና working diplomacy ካልነው ጋር የሁለቱ ሮሞች ቀንዱ ላይ ኤርትራና ጅማን እንውሰድ። ኢትዮጵያና ኤርትራን አትሳሳቱ ጓዶች። ቅድም በነካካሁት መልእክት ላኩ በሚል ከዲፕሎማሲ ከሀገር ከዘመን ሩቅ በሆነ ተራ ጉዳይ መበሻሸቁን አቁመን በተግባር ለመለካካት ግን ብዙ መሸወድ የለብንም።
ኢትዮጵያና ኤርትራ፣ አዲስ አበባና አስመራ ለንጽጽር አይቀርቡም። ይሄ ከሀገር ሩቅ የሆነ፣ ከእውነት በጣም ሩቅ የሆነ አደገኛ ምዘናም ነው። ኤርትራና ጅማን ባይሆን አስመራና ጅማን በደንብ ማንጸር ይቻላል። ስማቸውም ራሷል ኤርትራ Little Roma ነው የምትባለዋል። Little Roma ትባላለች። ከዛ ጅማም እነ Piccolo Roma። ጅማ በነገራችን ላይ በጣም ታሪክ ጠገብ ከተማ ነች። ታሪክ ጠገብነት ባይተናነሱም ዛሬ ያሉበትን የመራራቅ የርቀት ልክ ግን እዛ ውስጥ ማየት ይቻላል። ትክክለኛው ንጽጽር ጅማና አስመራ፣ የጅማው ሰውዬና የአስመራው ሰውዬ አላልኩም፣ ጅማና አስመራ ነው ያልኩት። ይሄ በደንብ ሊሰመርበት ይገባል። የጅማውና የአስመራው ሰውዬ መካከል የሰማይና የምድር ያህል ልዩነት አለ። ለኢሳያስ በተላከ መልእክት የሚፈነጥዙት ቅድም እንዳልኳችሁ ንቅሎቹ፣ ንቅል አይነቅልም፣ ንቅል ስለ ሀገር አያውቅም፣ ንቅል ነባራዊ ሁኔታ አይረዳም። ኦሮሚያንም ኢትዮጵያንም አማራንም አዲስ አበባንም አስመራንም ጣሊያንንም አሜሪካንንም አያውቅም። ጽፈው በሰጡት አሽከርነት የኩሊነት አባዜ ለዘመናት ኢትዮጵያ መሪ ሲቀያየርባት ወይ ደግሞ ስትበጠበጥበት ቁጭ ሲያደርጉ ብድግ ሲያደርጉ የነበረበት አፍሪካ ላይ የሚሰሩበትን ያረጀ ያፈጀ ዜማ፣ እንደ ሀገራችን ብንወስደው ደግሞ ህወሓትን በጣልክበት መዝሙር፣ ህወሓትን በጣልክበት ተላላኪነት ኢሳያስ አሽከር አድርጎ በሚያሰማራ የድሮ ቅኝት ሀገርና መሪ ስለመለወጥ የምታስብ። ስለዚህ ንጽጽሩ ስህተት ነው። ጅማ ላይ ያለው ቅኔ፣ ጅማነት የምለው ራሱን ችሎ በስፋት የሚነሳ ነው። በተለይ በኦሮሞ በኩል ስንል ለምንድን ነው በጅማው ሰውዬና በጅማነት ላይ ተዘመተው የሚለውን በስፋት እናየዋለን። ለማንኛውም ግን የጆርጂያን ተከትለን የጅማውን ጉዞ ተከትለን ከሄድንም ንጽጽሩ እንደዛ ነው። ስለዚህ የጅማውን ሰውዬ ጅማነቱን እንኳን አቆይተን ብናይ እሱ መሪው ሰርቶ ያሳየባት ከተማ፣ እሱ የሰራው ከተማና የሰራቸው መሪዎች ብቻ ማንሳት ከበቂ በላይ የሆነ ለንጽጽር የሚሆን ነው። ለዛም ነው እንግዲህ ሰሞኑ ባጭሩ ተከታይ ስንኝ ላጋራችሁ የምፈልጋችሁ ስንኝ ቋጥራ የነበረው። ለዛም ነው እንግዲህ ባለፈው አንዲት አጠር ያለች ስንኝ ከጅማ ጋር ተያይዞ ወይ ደግሞ ሁለቱ እዛ ሲታዩ ልንቋጥር የሞከር ነው። ቢኮራ ይገባዋል፣ ቢመራ ይገባዋል፣ ቢደሰት ይገባዋል። የሚወደው ህዝብ አለ፣ የሰራው ስራ አለ፣ የሚያሳየው ድል አለ፣ የገነባው ከተማ አለ፣ የቀረጸው ውበት እውነት አለ። ይሄ እንግዲህ ዝም ብሎ ባጭሩ ያን ያጋራናችሁ ቢሆንም ግን የሁለቱ እዛ መገኘት በራሱ እንደ ሀገር ጣሊያን ጆርጂያ እጅ ከምን ስትል ልናሳይ የምንችለው ስራ አለ ማለት ነው። እሱ ራሱን ችሎ የምናየው መሆኑ እንደተጠበቀ ሆኖ ግን ጅማነት ውስጥ አብይ ጅማ ውስጥ ቆሞ መታየቱ ጅማን ከአስመራ ጋር ለማነጻጸራችን ሁሉ መልስ የሚሰጥ፣ ዝም ብሎ እዛ አልተገኘም። አሁንም ቢሆን ጆርጂያ ደግፋ ውጤታማ የሆነ ስራ አለ። ከዛ በፊት ጣሊያን ጥላ ሄደችው ከተማ ዛሬ ያለበት ደረጃ አለ። ቀጥታ ከመሪ ጋር ብናገናኘው ደግሞ በእነኚህ በመሪዎቹ በኩል፣ በዛሬ የጅማ ለውጥ በኩል፣ ጅማነት በሚለው ስር በጠለቀው ጉዳይ ውስጥ ሁሉ የምናየውን ጉዳይ የሚነካካልን ነው። ግን ትክክለኛ ንጽጽሩ ደጋግመን የምንስተው ጉዳይ ስለሆነ እንደ ሀገር ኢትዮጵያና ኤርትራን አስመራና አዲስ አበባን ለማንጸር የሚሞከር ወዳጅም ጠላትም ጭምር ነው። በነገራችን ላይ ጠላት ምናምን ተቀናቃኝ ብቻ ሳይሆን ወዳጅ ነን የምንል ሰዎች ሁሉ በአፋዊ ተረክ የምንሸወድበት፣ ፕሮፓጋንዳው የሸወደበት ማለት ነው። ልክ እንለውጣለን፣ እንፈነቅላለን፣ እንነቅላለን፣ መፈንቅለ መንግስት ምናምን ሲሉ አሁን ልክ የፕሮፓጋንዳ የድድ ተረክ ከመቀሌ እስከ አሜሪካ አውሮፓ ድረስ የያዙ ሰዎች በምላሳቸው ደጋግመው ስላሉት እውነት የሚሆን የሚመስልበት ማለት ነው። የህልም ያህል ነው። በነገራችን ላይ ኤርትራና ኢትዮጵያን ማንጸር እዛ ውስጥ አደገኛ ነው። ስለዚህ እንኳን ከኢትዮጵያና ከመሪዋ ምናልባት ከጅማና ከንቲባዋ ጋር እንኳን የሚነጻጸር ከተማ ነው ወይ ብሎ ማጠየቅ ያስፈልጋል። አስመራ ስናነሳ ማለት ነው። ትንሿ ኤርትራ እንግዲህ ያው እንደምናውቀው ብዙዎቻችን ሴራዎችም የተኮለኮሉት በዛ በኩል ስለሆነ፣ አሁንም ሴራ ሊኮለኩሉ የሚያስቡት በዛ በኩል ስለሆነ፣ ያው እንግዲህ ታስታውሳላችሁ የቀንዱ ታይላንድ ሆናለሁ ብላ ከነ ውሃ ጥሟ የተገነጠለችውን ኤርትራ የሚያሳየን ነው። እንግዲህ የፓስታ ፋብሪካዋን እያሳየች ልታበሽቀን የሞከረችው አስመራ ማለት ነው። ስንዴውን የምታበቅለው አትመስልም እና ስንዴውን የሚያመርቱት ነበር የሚመስሉት። እና ጅማ ላይ ሺሜ ከጎኑ ቆሞ ነበራል ከአብይ ጎን። እሱም እንግዲህ ሌላ ቅኔ ነው። ስንዴውን ሳታመርት የፓስታና የመኮረኒ ፋብሪካ ይዘህ ውሃ ጥምህን ካለ ውሃ ተገንጥለህ ልታበሽቅ የሞከርክበት ማለት ነው። እና ያው ስንዴው ቅኔ ሺሜ ከጎኑ ስለነበር አስታወሰኝ። ሺሜም ዘጅማ ነበር ማለት ነው። በሌላ በኩል ደግሞ አንጽሩ ተቀናቃኞቻቸውን አሁና አሁንም ኦቦ ሽሜ ይቅር ይበሉኝና እንግዲህ ያው ከእርሶም ጋር ሳይሆን ምናልባት አዎ እውነት ነው፣ የአስመራው መሪ ከእርሶ ጋር መነጻጸር አይችሉም። የአስመራው አሽከሮች ናቸው ከእርሶ ጋር የሚነጻጸሩት እነጻጸር እያሉ ያሉት፣ ወይ ደግሞ የአስመራው ሰውዬ አሽከር ሆነው አጎብዳጅ ሆነው የመጡ ሰዎች ናቸው አይደል? እንግዲህ አሁን ምናልባት እርሶ ላይ ጥርሳቸውን ነክሰው እርሶ ካልተነሱልን ምናምን ሊነጻጸሩ ይሞክሩት እንኳን እነሱ ሰውየውም ምናልባት ከኦሮሚያ ክልል ፕሬዚዳንት ጋርም ሊነጻጸሩ አይችሉም። መሬት ላይ የምናየው ጉዳይ ስለሆነ ማለት ነው። እና እንግዲህ በዛው ለቅሶ ሚስጥሩንም እዚህ ውስጥ ፈልጉት። እንግዲህ የለቅሶ ሚስጥር፣ የስንዴው ሚስጥር፣ አረንጓዴውን ለቅሶ፣ ከዛስ የጆርጂያ ሜሎኒ ኢትዮጵያ ውስጥ መገኘት በራሱ የምግብ ስርዓት summit ነው የተካሄደው አፍሪካ ውስጥ፣ ኢትዮጵያ ውስጥ ለመጀመሪያ ጊዜ። ይሄን ቅኔ ሁሉ አሁን የምናወራው ጉዳይ ውስጥ ፈልጉት። እና የሊትል ሮማ ገዢም ምንድን ያደረገው እንደምናውቀው እንግዲህ አንድ እግር ቡና ሳይተክል ከነ ቡና ሱሱ ተገንጥሎ በቡና ላኪነት አንደኛ የመሆን ህልሙና ጅምሩንም እያስታወስን እንግዲህ ወደ ብዙ ስሮች እንሄዳለን ማለት ነው። ወደ ብዙ ልዩነት እንሄዳለን ማለት ነው። ዲፕሎማሲ ብለው በአፍ ብቻ የሚላፉበት ሳይሆን deep ኡን መፈለግ፣ ጥልቁን መፈለግ፣ ስር የያዘውን መፈለግ፣ አረንጓዴውን የጨበጠውን መፈለግ ማለት ነው። መልእክት ተላከ ምናምን አይደለም። በምን ልትደራደር ምን ታደርጋለህ? በዚህ ዓለም ላይ፣ በዛሬው ዓለም ላይ እኮ ተወዳድረህ የምሰጥህ ነገር አለኝ፣ መሮጥ እችላለሁ፣ መስራት እችላለሁ ብለህ አሳይተህ የምትገበያይበት ዲፕሎማሲ፣ ፖለቲካ ሩጫ ነው። ስለፈለክ ብቻ በምኞት ብቻ የሚሆን ነገር የለም። በምኞት የሚገነባ ሀገር የለም። በምኞት የሚወድቅ መንግስት የለም። በምኞት የሚሰራ የዲፕሎማሲ ስራ የለም። ማንም በምኞት ለአንተ ጠብ የሚያደርግ የለም። ባለፈው መሪ ሲሉ ነበር አይደለ? ዓለም በራሱ headache ውስጥ ነው፣ በራሱ ሩጫ ውስጥ ነው። ከዓለም ጋር አይደለም ከራስ ጋር መፎካከር የማትችል ሰው ልትመረጥ አትችልም። ከጎንህ የሚሰራ፣ ከጎንህ የሚችል፣ ከጎንህ ትልቅ አገር ስላለ ነው። ከጎንህ ፈጣን መሪ ስላለ ነው። እምቢኝ ያለንበረከክም ያለ እየሰራ እየሮጠ ያለ መሪ ስላለ ነው። የእነሱን ቀይ መስመሮች እየጣሰ ሀገሩን እያበለጸገ ያለ መሪና ቡድን ስብስብ ስላለ ነው። ከዛ ቡድን ጋር የመደራደር አቅምን ማሳደግ ስለሚፈለግ ነው። በእናንተ በኩል ቆማችሁ በቀራችሁት በኩል የሚመጣው እንጂ እንደማትራመዱ ጠንቅቀው ያውቁታል። እንግዲህ ይህ ነው እንግዲህ የሚራመደውና የሚሰራው የሚያሰራው ዲፕሎማሲ የሚባለው። እንደዚህ redefine እያደረጉ ድሮ ሲማሩ refer ባደረጉበት የሻገተ መጽሐፍና የሻገተ ዲፕሎማሲ የሻገተ አቋም ተይዞ ሀገር እንደዛ አይመራም። ዓለም በጣም ሩጫ ላይ ነው ጎበዝ። ዓለም ቋሚ ጥሎት እየሄደ የሚገኘውን የአንድ አዛውንት ቋሚ ሙዚየም አይደለም የሚፈልገው፣ ተራማጁ የሚራመደውን ነው። አዎ ቅድም ንጽጽሩ ስህተት ነው ስላችሁ አስመራና ጅማን እንኳን ብናነጻጽር አስመራ ቋሚ ሙዚየም ናት። ኤርትራ ቋሚ ሙዚየም ሆናለች። ዓለም ቋሚ ሙዚየም አይደለም የሚፈልገው። ቋሚ ሙዚየሙን ስራ ጨርሶ ዓለም በቃኝ ሲል ሊጎበኝ ሲመጣ የሚያያት ነች እንጂ ሀገሩን መስራት ለሚፈልግ ሀገር ዲፕሎማሲ የጋራ ጥቅምን ማስከበሪያ በሆነበት ዘመን ላይ ለዲፕሎማሲ አይደለም የሚፈለገው፣ ለመጎብኘት ነው። የሚጎበኘው ደግሞ ሙዚየም ነው። ሀገር በሙሉ ሙዚየም ሆና ደግሞ እንደ ሀገር መቀጠል አትችልም። ለዛ ነው አስመራን ቆሞ የቀረ ሙዚየም ያደረገችው። አዲስ አበባ ኢትዮጵያ አይደለችም፣ እሷ ገስግሳ ሄዳለች። ጅማ እንኳን አስመራን ቆማ የቀረች ሙዚየም አድርጋታለች። የአዛውንቶች መሰብሰቢያ ወይ ደግሞ የአዛውንቶች ምናልባት ካምፕ፣ የአዛውንቶች ማቆያ። ከዛም ባለፈ ግን በየ documentary እንደምታዩት ይሄን ትመስላለች የዛን ጊዜዋ ጣሊያን፣ ድሮ ጣሊያን ትታ ሄደቻት ሀገር ይሄን ትመስላለች የሚለው ማሳያም ነው። ጅማ ላይ ሲገኙ ከጅማ ጥለዋት ሄዱ ጣሊያኖች ያኔ ሰርተዋት፣ እንግዲህ እንዳልኳችሁ ሁለቱም የጣሊያን አሻራ ያረፈባቸው ከተሞች ናቸው። ጣሊያን ጥሎት ሲሄድ አስመራ ይኸው እንደዚህ ቆሞ ቀርቷል። ላለፉት ምናምን ምናምንቴ ዓመታት እንደዚህ ቆሞ የቀረ ሙዚየም ነው። በዛ ጊዜ ውስጥ ግን እንኳን አዲስ አበባ እንኳን ኢትዮጵያ ጅማ በዚህ ልክ ገስግሳለች የሚል መልእክት አለበት። ከዛ ባሻገር እንዳልኳችሁ ሜሎኒ በራሷ ቀጥታ የደገፉት፣ ማለት የእሳቸው መንግስት እሳቸው ከመጡ በኋላ የደገፉት ትልቅ ፕሮጀክትም አለ። የጠፋ ሐይቅ ተመልሷል ጅማ ውስጥ ጓዶች። ጣሊያኖች ያኔ ሰርተው ትተውት ሄደው መልሶ ያገገመ፣ መልሶ ነፍስ የዘራ ሐይቅም አለ።
በጋራ ትብብር የተሰራ ድሮ ጣሊያኑ ትተውት የሄዱት ሬስቶራንትና እንዲሁ መዝናኛ ማዕከላትም ትልቅ የሚባል እሱንም ሰርቶ መጨረስ፣ ሰርቼ ያሳይቻለሁ እንደማለት ማለት ነው። ባለፈው እንዳነሳሁት ፀሐይ የጠለቀችበትና ፀሐይ ከዛ ፀሐይ የወጣለት ከዛ ፀሐይን ሰማይ ላይ ያወጣው ማለት ነው። እንዲሁ በጆርጂያ ዘመንም ወደኋላ መለስ ካልን የፀሐይን ያኔ በጦርነቱ ጊዜ እንግዲህ አስቡ። የሚያሳዝነው እኮ እሱ ነው። ድሮን ፀሐይ ስንል ስለ ድሮን እያወራን አይደለም። ትናንትናም ስናነሳ ነበር። ስለ ድሮንነት ነው እያወራን ያለ ነው። ስለ አምራችነት። የምትለብሰውን ታመርታለህ ወይ ወዲ ኢሳያስ እንዳልኩት ማለት ነው። ለምሳሌ በነገራችን ላይ ዛሬም የለበስኩት የኢትዮጵያ ልብስ ነው። Made in Ethiopia ነው። ድሮንነት ማለት እሱ ውስጥ ሁሉ አለበት፣ ማምረት ማለት ነው። እሳቸው ሀገር ውስጥ ያለውን ጎበዝ ጎበዝ ልብስ ሰፊ ሁሉ አባረውት ኢትዮጵያ ውስጥ ሽፎን እየሰፋ ነው ያለው አይደለ? የሚለብሱትን እንኳን ማምረት አይችሉም። ኢትዮጵያ ጣሊያን ያኔ ስትዋጋ ጥላት በሄደችው ለምሳሌ በአምራች ኢንዱስትሪ ዘርፍ ቆመን የቀረ ነው፣ ቆመን የጠበቅናቸው ነው። ፀሐይን ያኔ የሞከርናት ሙከራ ነበረች፣ ይዘዋት ሄዱ። ከዛ በኋላ ቆመን የጠበቅናቸው። ጠቅላይ ሚኒስትሩ ከመጡ በኋላ ግን በጆርጂያ ሜሎኒ ዘመን ራሱ ፀሐይን አስመለሱ። ማስመለሳቸው አንድ ስኬት ሆኖ ሳለ ፀሐይን ደግሞ መልሰው አየር ኃይል አምርተን በራሳችን ድሮንን ሰማይ ላይ ማብረር ቻልን በዚህ አጭር ጊዜ። ከዛ ባለፈው ጣሊያን ሲሄዱ የኛው ጠቅላይ ሚኒስትር እጅ ከምን ሲባሉ የሚያሳዩት ስራ ነበራቸው። አሁንም ሲመጡ ጅማ ላይ እንዳልኳችሁ የሚያሳዩት ስራ ነበራቸው። ፀሐይ የወጣለት ፀሐይን ሰማይ ላይ ያወጣውና ፀሐይ የጠለቀበት መካከል ያለ ንጽጽር ነው። ይሄ በነገራችን ላይ የቀጠናው ብቻ ሳይሆን አሁን ተቀናቃኝ ነን የሚሉ፣ ኢትዮጵያን እንጠልፋለን፣ እናፈርሳለን፣ አንድ ቀን ቀራት የሚሉትን በሙሉ የሚያነጽር ነው። በዚህ ውስጥ የሰውየውን ፍጥነት አስቡት። በዚህ ውስጥ የሁለቱን ቅኔ አስቡት። የቅንጧና የቄንጠኛው የኛ መሪ ግንኙነት ውስጥ፣ ፈገግታቸው ውስጥ፣ ጅማ ድረስ ቅኔው የመዝለቁ ሚስጥር ውስጥ እነኚህ በሙሉ ፈልጓቸው።
ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።
ታስታውሳላችኋል። ባለፈው ኢሳያስ ከሀገራቸው ለአንድ ቀን የማይወጡ ሰውዬ፣ ማንም እንትን የማይላቸው ሰውዬ ቤቴ ብለው የሄዱበት ጣሊያን 13 ቀን ምናምን ደጅ ጠንቶ ነው የተመለሱት። 13 ቀን ምን ሰሩ? እንኳን በ13 ቀን እንዳልኳችሁ ባለፉት 30 ምናምንቴ ዓመታታቸው ውስጥ ቋሚ ሙዚየም አድርገው ነው ሀገሪቷ የጠበቋት። እያወራ ያለ ነው ገብቷችኋል አይደል? ስለ እነ ኢሳያስ አለቃ ጣሊያን፣ የእነሱን አለቆች እኛ ያጫወትንበት ልክ፣ እኛ በ walking and working diplomacy ሰርተን ያሳየንበት፣ ጥለን የሄድንበት፣ የተራመድንበት፣ ያጫወትንበትን ልክ ሁሉ እዚህ ውስጥ ፈልጉ። ለቅሷቸውን ሁሉ እዚህ ውስጥ ፈልጉ። በዲፕሎማሲ ስም በትግል ስም የሚደረገው ልፊያ በሙሉ እዚህ ስር ፈልጉት። እንዳልኳችሁ የአውሮፓ ቅንጡና የእኛ ቄንጠኛ ውስጥ ብዙ ነው። ከጎረቤቶቻችን ጋር ሳይሆን ከአለቆቻቸው ጋር ስለማውራት ነው እያነሳን ያለ ነው። በሁለቱ መሪዎች ውስጥ የሁለቱን ሀገራት ትላንትናና ዛሬ አድዋችንና ዳግማዊ አድዋችንንም ማንጸር ይቻላል በደንብ አድርጎ። አድዋና ዳግማዊ አድዋ እንደው ጊዜያችሁ ላለመውሰድ እንጂ የአድዋ ከእነሱ ጋር የነበረን ግጭት መነሻ ምንድነው ይታወቃል አይደል? የሁለቱ ጉዳዮች አይደሉ አይደለ? Suez Canal ለመያዝ በተደረገ ግብግብ ያኔ ሀያል የነበሩት ፈረንሳይና እንግሊዝ እርስ በርሳቸው ያደረጉ በነበረው ግብግብ ከዛ በኋላ ጣሊያን መጥታ ኤርትራን እንድትይዝ የተደረገበት፣ በመጨረሻ ፈረንሳይ በእንግሊዝ የባህር ኃይል አቅም የተሻለ በመሆኑ ተሸንፋ ከአካባቢ ስትወጣ እኛ ከፈረንሳይ ጋር የተሰለፍንበት፣ እነ እንግሊዝ በኋላ ከነ ጃንሆይ ጋር ቅድም ስነሳ ያልኳችሁ ጉዳይ በሙሉ እዚህ ውስጥ ያለበት፣ ግን አድዋችንን መስራትና ማጠናቀቅ ሁሉ እዚህ ውስጥ ያለበት። ያለፈው አድዋ እኔ ጦርነት ነው ብዬ ነው የማሸንፈው። ጦርነት ነው ወይስ ግጭት ነው? አድዋ ድል ነው ወይስ ጦርነት ነው? አድዋ ድል ቢሆን ባህሩን አሻግረናቸው ከዛ መልሰናቸው ማጠናቀቅ ነበረብን ይህን ጉዳይ ብዬ አስባለሁ። አድዋ ያልተጠናቀቀው የአድዋ መነሻ የሆነ ጉዳይ ወይ ደግሞ እኛ የተደፈረን ብለን የምናስበው ባህሩን ተሻግረው መጥተው የወረሩን ቀን፣ ባህሩን ተሻግረው መጥተው የባህር በር ያሳጡን ቀን ነው አይደለ? ስለዚህ ጣሊያንን ከቀይ ባህር አሻግረናታል፣ አላሻገርናትም ነበር፣ እዛው ነው የተውናት። ስለዚህ አድዋ ግጭት ነበር ማለት ነው። አድዋ ውጊያ ነበር ማለት ነው። ውጊያ ነበር፣ ጦርነት አይደለም። ያላለቀ ጦርነት ነው ማለት ነው።
ስለዚህ ስለ አድዋ የምንዘምር ሰዎች ዳግማዊ አድዋችን የምንመልሰው አንድ ያኔ Suez Canal ን ሊቆጣጠሩና የአባይ ምንጭን ለመቆጣጠር ሲመጡ የነበረው ግብግብ ነዋል። እስከዛሬ አባይን እንዳትነኩ የተባልንበት የህዳሴ ዋዜማ የምንለው እሱን ነው። እሱን እምቢኝ ብለን ያሳካንበት፣ እሱን ለማሳካት እሱን በጨረስንበት ማግስት ነዋል። ይህ ሁሉ ድለቃ፣ ይህ ሁሉ ባንዳ፣ ይህ ሁሉ ገልባጭ ምናምን ሰብስቦ ግንባር ፈጥሮ የሚያብርብን ለዛ መሆኑ ልብ ማለት ያስፈልጋል። ሌላኛው ተሻግረው መጥተው የደፈሩን፣ በር ያሳጡን፣ የባህር በር መተንፈሻ መውጫ ቀይ ባህርን የነጠቁን ቀን፣ ድንበሩን ባህሩን ተሻግረው መጥተው ወረውን፣ ግን ባህሩን አሻግረን ሳንመልሳቸው በይደር ያቆየነው ውጊያ ማለት ነው። እሱን ሁሉ የመጨረስ፣ እሱን ሁሉ የማጠናቀቅ፣ ያልተጠናቀቀ አድዋ የምለው ብዙ ጊዜ ሳነሳ እሱን ጭምር የማጠናቀቅ የቤት ስራ ያለበት ነው። የሁለቱ ግንኙነት፣ የሁለቱ ሀገራት ግንኙነት፣ የሁለቱ ሀገራት ቅኔ ማለት ነው። የጅማውና የጆርጂያው ቅኔ፣ የጅማው ሰውና የሮማዋ ሴት ቅኔ ማለት ነው። እዚህ ውስጥ ሁሉ እሱ አለ። አሁን የተጣመርንበትን ጉዳይ ብቻ ብናነሳ የ UN Food System Summit፣ ይሄ ለኢትዮጵያውያን ብዙ ማለት ነው። እጅግ በጣም ብዙ ማለት ነው። እንዲሁ ሀገር እንወዳለን፣ ኢትዮጵያዊ ነን፣ ኢትዮጵያዊ ኩራት ያንገበግበኛል፣ ያሰቃየኛል የምንል ሰዎች፣ በረሃብ በኑሮ ውድነት በምናምን መሪ የምንከስ፣ ሀገር የምንከስ ሰዎች famine ከሚለው እኩል አቻ የኢትዮጵያ ስም እንዲጠራ ያደረገው ዓለም፣ ከዛ ደግሞ እሱን ለመቀየር የሚደረገው ርብርብ አሁን የአረንጓዴውን አሻራ ልማት ጨምሮ ከእንደ ጣሊያን ካሉ ሀገራት ላይ ለምሳሌ የምንተባበርበት አንዱ ጉዳይ ይሄ ነው። ከዛም አልፎ ቅድም እንደ ሽሜን ሳነሳ ነበራል። የጅማው ቅኔ ላይ ጅማ ላይ ሻዩ አለ፣ ሩዝ አለ። ይሄ በመላ በተለይ ኦሮሚያ ላይ aggressive የተሰራበት ኤክስፖርት ማሳካት የቻልንበት፣ የስንዴ ጥገኛ የነበረች ሀገር፣ የስንዴን ፖለቲካ ደግሞ ታውቃላችኋል። የበላ ያበላ ይገዛሃል፣ ደሃ ረሃብተኛ ምንም ሉዓላዊነት የለውም በሚል መርህ ተነስተን ያንን famine የሚለውን የኢትዮጵያ መልክ መገለጫ ለመስራት የሚለፋውን ሰውዬ እየታገልክ ባለበት ሁኔታ ውስጥ እሱ እችላለሁ ብሎ ያን ሁሉ አረንጓዴ ስኬቶች፣ ያ ሁሉ ከምግብ ስርዓት ጋር የተያያዙ ስራዎች በሙሉ እንደ ሀገር ተሰርተው በኋላስ የዓለምን የምግብ ስርዓት ጉባኤ summit አዲስ አበባ እንድታዘጋጅ የተመረጠበት ቅኔ እጅግ በጣም እጅግ በጣም የገዘፈ ቅኔ ነው። ቅድም የነካካኋቸውን ጨምሮ በብዙ የምንሄድበት፣ ምናልባት አሁን ስለ ምግብ፣ ስለ ሰውነት መቀንጨር፣ ስለ ልጆች መቀንጨር እናወራለን። ስለ ሰውነታችን በምግብ ስርዓት የተነሳ መቀንጨራችን። ይሄ ግን ሴራና ስራ በተለይ ደግሞ አወቅን ብለን ይህንን በልኩ አለመረዳት እንዳለ ሆኖ ግን ሀገራችን በዚህ እንኳን ራሷን ደም እንዳትችል፣ ገበሬው እንዳያርስ፣ የገበሬው ልጆች በልተው እንዳያድሩ አሁንም ረሃብን፣ ስንዴን፣ ምግብን ፖለቲካ ያደረግን ሰዎች፣ እሱን አስተሳሰብ ደግሞ የፖለቲካ መታገያ መንገድ ያደረግን፣ ከምግቡ መቀንጨር በላይ ወደፊት ኢትዮጵያ ውስጥ የምትፈጥሩትና የሚመጣው የአእምሮ መቀንጨር በብዙ ያሳስባል። የአእምሮ መቀንጨር ቀጣዩ የዚህ ሀገር ስጋት እንደሚሆን፣ በአእምሮ መቀንጨር የሚሰቃዩ ሰዎች መሪ እንገለብጣለን፣ ስርዓት እንቀይራለን፣ ሀገር ለውጥ እናስቀጥላለን ብለው የሚያስቡ፣ ከዛ ግን በጣም ሩቅ የሆኑ ሰዎችንም ማንጸሪያ ጭምር ነው። የምግብ ስርዓቱን ማዘጋጀታችንና ከእሱ ጀርባ ያሉ ስኬቶች በሌላ በኩል እሱን ለማደናቀፍና እሱን መረዳት ያለመቻላችን ልክ፣ ኢትዮጵያ ከዛ ጋር ከምግብ ጉዳይ ጋር ተጣብቃ የምትሳልበት ልክ፣ በሰውነት መቀንጨር እንደ ሀገር የደረሰብን damage በልኩ ያልገባን፣ እሱ ሳይገባን እንደገና በአእምሮ መቀንጨር የምንሰቃይ ሰዎች፣ በአእምሮ ከመቀንጨራችን የተነሳ ዜጎች በልተው ማደራቸው የሚያናድደን፣ ምድር ላይ በዚህ ያህል የአእምሮ መቀንጨር ያለበት፣ በአእምሮ መቀንጨር የሚሰቃይ፣ ወደፊት ደግሞ የአእምሮ መቀንጨር የሚያሰቃያቸው ሰዎች የሚበዙበት፣ በየአካባቢው የሚኮለኮሉበት፣ በተለይ የመሬቷ ኢትዮጵያ ሳትሆን የምናቧ የማህበራዊ ሚዲያ ኢትዮጵያ ማለት ነው። ስለዚህ ከነ ጆርጂያ ጋር እንዳልኳችሁ በፀሐይ ጉዳይ፣ ጅማ ላይ በሰራናቸው ጉዳይ፣ ከዛ የምግብ ስርዓት summit ኡንም ዓለም አቀፉን ኢትዮጵያ ልታስበው ትችል ነበር ወይ? በዚህ ውስጥ እንዳልኳችሁ በጣም ደጋግመን የምንሄደው የነ ሌማት ትሩፋት ተብለው የሚነሱት ማዕድ ማጋራት፣ የስንዴው በረከት፣ የሩዝ በተለያዩ አዝርዕት ላይ የምናመጣቸው ለውጦች፣ ራሱ በልጆች መቀንጨር ላይ የተሰሩ ያሉ የተለያዩ ስራዎች ያሉበት በብዙ ድምቅ ብሎ የሚገለጽ ቆይታ ነበረ። የምግብ ስርዓቱ ብቻውን ራሱን ችሎ በብዙ የሚወራ ነው። ቅድም የጠቀስኩትና ተያያዥ ጉዳዮች በሙሉ የሚወሩበት፣ ኢትዮጵያ ግን ያለችውን ያሳካችበት ልክ ኢትዮጵያ ውስጥ የስንዴን ጥያቄ መመለስ አይደለም ማለም ያስገድላል። የመቻላችን ማሳያ አሁን እነቅላለን፣ እንጥላለን፣ ስርዓትን እንለውጣለን፣ እናንበረካለን የሚሉት ሁሉ ተራ የመሆኑ ማሳያ ቅድም እንዳልኳችሁ የአእምሮ መቀንጨር የሚያሰቃያቸው የአእምሮ መቀንጨር ተጠቂ የሆኑ፣ ከዛ በዛችው ምናብ በዛችው ልክ የሚያስቡ፣ ተላልከው የሆነ ነጭ የሆነ ሀገር መንግስት ገንጥሎ ነቅሎ ያስቀምጥልናል የሚሉ ቢመጡ ለሰከንድ መቀመጥ የማይችሉ፣ መያዣ መጨበጫ የሚጠፋቸው፣ ያው ዝም ብለን ቢሆን ብለን አስበን እዛ እንደማይደርሱ አንዱ ማሳያ ነጮቹ እንድንደፍራቸው የማይፈልጉትን የሁለቱ ውሃዎችን ጉዳይ ጨምሮ በስንዴ ራሳችንን ከመቻል አልፎ የዓለምን የምግብ ስርዓት ሰሚት አዲስ አበባ ኢትዮጵያ እንድታዘጋጅ መመረጧና ለዛም ደግሞ በዚህ area ላይ የሰራቻቸው ስራዎች ስኬታማ መሆናቸው፣ ለዛም ከጣሊያን መንግስት ጋር በትብብር እናዘጋጀዋለን ብለን ወጥነን ያሳካ ነው ያዘጋጀ ነው። ከዛ ባሻገር ግን የጣሊያንና ኢትዮጵያን ግንኙነት፣ ጣሊያንና ጎረቤቶቻችን አለቆቻ የሆነችው በዛ ውስጥ ተመራጭ የሆንነው እኛ፣ በዛ ውስጥ እሷ የኔ ብላ የያዘቻቸው እነ ኤርትራ እነ ሶማሊያ ያልቻሉላት ብዙ ጉዳይ አሉ። በተለይ ጣሊያናውን በያዘችው serious policy በአውሮፓ ህብረትን በኩል ስደተኛ ላይ ያላት አቋም፣ ያንን ማድረግ የሚችል አቅም ያለው የኢትዮጵያ መንግስት ብቻ መሆኑን መረዳታቸው፣ እነ ወዲያፎም በስደተኛ ሽቀላ ይኖሩ የነበሩ፣ በስደተኛ አውሮፓን ያጥለቀለቁ፣ የራሳቸውን ወዳጅ እንኳን ማጫወት አቅቷቸው የራሳቸውን ወዳጅ እኛ በ working ና walking diplomacy ሰርተን ያሳየንበት፣ ተራማጅ መሆኑን ያረጋገጥንበት። ጎበዝ፣ እዚህ ውስጥ ነው እውነትን፣ ሀገርን፣ ዲፕሎማሲን፣ ስኬትን፣ ድልን፣ አሸናፊነትን ሁሉ መፈለግ። ከዛ ውጪ የሚደረገው ሁሉ ሁሌ እንደምለው የድድ ተረክ ነው። ልዩነቱ አሁን ያነሳሁት ጉዳይ የሰማይና የምድር ያህል ነው። በምን ልትችለው፣ በምን ልትደርስበት? እንዳልኩት ነው። ንቅል አይነቅልም። How come ከማንነቱ፣ ከባህሉ፣ ከዓለም፣ ከነባራዊ ሁኔታ የተነቀለ፣ ከሰውነት የተነቀለ፣ በቅናት በቀነጭር አስተሳሰብ ሀገር አይመራም። መሰረት ያለው ስሩ የጠለቀ ነገር አይነቀልም፣ አይጣልም። ግን ስነሳ ቅድም ያጠየቅኳቸው ጉዳዮችን አያይዟቸው ለምንድን ነው የተናበቡብን? የግብፅ ለቅሶ፣ ከዛ የእሱ አሽከር ኢሳያስ በጣም በትንሽዬ ጉዳይ መፈንደቅ፣ በየዕለቱ ቃሉን መቀያየር፣ የደጋፊዎቹና የእሱ እውነት በምናባቸው የሚፈጥሯት ኤርትራ የሚሏት ሀገር ከጅማ ጋር እንኳን ያላትን ንጽጽር ስናይ፣ ከዛስ በዛ በግዙፉ የኦሮሞ ሕዝብ ስም በአማራ ሕዝብ ስም የሚሰባሰቡ ሰዎችና መሬት ላይ የሚሰራውን ስራ፣ መሬት ላይ ህዝቡ እነሱን የተረዳበት በእነሱ የተንገፈገፈበት ልክ ንቅሎች፣ እርግማኖች ብለው ሲጠሯቸው ማየት መስማት እሱን ማረጋገጥ መልስ ይሰጣል። በሁሉም ነገር የሚደነብርም ንቅል ነው። እኛ ደግሞ ያወራነው ስለ ጥልቁ ነው። መሰረቱ ስለጠለቀው፣ ስሩ ስለጠለቀው፣ ስለ አገዛዝ፣ ስለ ሀገር፣ ስለ መንግስትነት ነው ያወራነው። ስለ መሬቱ፣ ስለ ፌስቡኩ፣ ስለ ማህበራዊ ሚዲያው እዛው እሱ የኛ ሀገር አይደለም። የእሱ መንግስት የእሱ ገዢ ማንም ተነስቶ መሆን ይችላል። ለዛ መስፈርቱ በአእምሮ መቀንጨር ነው። በአእምሮ የቀነጨሩ ሰዎች ብቻ እሱ ለማድረግ በቂ ናቸው። በእሱ ግን ሀገር አይመራም። ደጋግመን እየመጣን ጥልቁን ስር ጥልቁን መሰረት እንመረምረዋለን። የጅማውና የጆርጂያው ቅኔ ራሱ ከዚህ ይሰፋል። ጅማነት የሚባለውን ጉዳይ አልነካ ነው በደንብ። ዛሬ ጠላቶችን በየብሔሩ ስም የሚነግዱ ሰዎችን የሚያንጨረጭራቸው ገዝፎ መታየት እንኳን ኢትዮጵያን እንኳን አዲስ አበባን ጅማን ኦሮሚያንም አማራንም ቢሆን መነቅነቅም ማስተዳደርም የሚችል አቅም ያለው አካል የለም። አትንሳፈፉ። መሬት ላይ መቆምና መሬት ላይ የቆመውን መረዳት የመሬቱን ነባራዊ ሁኔታ ማገናዘብ ነው።
ስለ ሀገር ከሚያስብ ሰው የሚጠበቀው። ለምን በኦሮሞ ስም ደጋግመን የምንመረምረው ነው። እንዳልኳችሁ ባለፈው በኦሮሞ ስም ከሚነግዱ ሰዎች በላይ በብዙ የጻፍንበት ጉዳይ ስለሆነ እሱም ደጋግመን እናየዋለን። ከሀሳብ ሜዳ ጋር ነበራችሁ። ለአብሮነታችሁ ግን እጅግ አድርጌ አመሰገንኩ። በያላችሁበት ቸር ቆዩ።
ሙድካስት ነው። እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜ የምናወራው፣ ደማቅ ደግሞ አይደል bold የሆኑትን ነው የምናወራው። ሀ ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።